السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ ላይ ጠብቃችሁ ውዶችዬ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። የነሩታ ነገር ዛሬም ቀጥሏል ማለት ነው። እንግዲህ ዳኒ ሁሉም ነገር ረህሙ አስታርቃለሁ ብሎ መጥቶ ነበር ማለት ነው። ሁሉም ነገር እንዳልነበር ሆኗል። ያው እንግዲህ ላስታረቅ ረህሙ ላስታርቃለሁ ብሎ ትናንትና ቃል ገብቶ ነበረ ዳኒ። ዛሬም ደግሞ በጥብጧ ማለት ነው። ብዙ ሚስጥር አለኝ ዛሬ ላይ እናንተ social media ብዙዎቻችሁ መነጋገሪያ ታደርጉኛላችሁ፣ እኔን ትሳደባላችሁ ብሏልና አንድ ጥያቄ አለኝ ለዳኒ ማለት ነው። እዚህ በላይ ምንድነው የደበቀው ሚስጥር ስለ ሩታ ማለት ነው? እውነት ለመናገር ምንድነው የደበቀው? አውጣዋ። ነፍስ የገደለች እኮ አስመሰልከው እንዴ guys እንዴ! አውጣዋለሁ። ደስተኛ አይደለሽም፣ ካብርሽ ጋር ደስተኛ አይደለሽም። ዝም ብለሽ ነው እየዋሸሽ እያስመሰልሽ ነው። ይጮህብሻል፣ ይሰርብሻል። ወይ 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 ወይ! ምንድነው ያኔ ምንድነው ሚስጥር ያስከው ማለት ነው? በቃ እሷ በቃ እውነት ለመናገር ከባድ ነው። እሷ እያለች ያለችው ጓደኛ በቃ best friend ነበር ነው። እሱ ደግሞ እኔ ጋ ፍቅረኛ ነበረች፣ እኔ ጋ ብዙ ነገር አሳልፋለች፣ best friend ብቻ አይደለን ምናምን። እሺ በቃ እንደው ብትሆን ራሱ እንደው እሺ ጓደኛም እሷ አይደለም ብላለች። እንግዲህ ሁለቱም አልተማመኑ ማለት ነው። እንግዲህ ሩታ ወይ ሩታ ደብቃለት ነው አብላብርሽ ስላልነገረችው ደብቃ ይሆን፣ ለጸጊ ስሜት ብላ ደብቃ ይሆን? እኛ በነገራችን ላይ የምናውቀው ነገር የለም። እንግዲህ ጸጊም ደግሞ ያው ታፈቅረዋለች መሰለኝ። ምክንያቱም ጸጊ ከልጅነታቸው አንስተው እንትን ስለሚል የማንን ለማን ብላ ሩታ እንደምትደብቅ አላቅም እውነት ለመናገር። እና ሩታ እንግዲህ እውነት ካለ እውነቱን ብትናገር እኔ ባይ ነኝ ማለት ነው። እና እስቲ እናንተ ምን ትላላችሁ? ሩታ እውነት ካለ፣ እውነት የሚለው ነገር ካለ ያለፈ ህይወት ነው። የእውነት እንደ እሱ ጋር ግንኙነት ካላት፣ ከጓደኝነትም የዘለለ ነገር ካላት ያለፈ ህይወት ነው። እውነቱን ተናግራ እንትን ማለት አለባት። ወይ ደግሞ ግን ለጸጊ ስሜት አስባ ሊሆንም ይችላል። ወይ ደግሞ ለአብርሽም አብርሽንም ከዚህ ቀደም ስላልነገርኩት ብላ ፈርታ ሊሆን ይችላል። ከዚህ የበለጠ ሚስጥር አለኝ አወጣዋለሁኝ አትገፋፉኝ እያለ ነው እንግዲህ አውጣውና እረፍ ማለት ነው። ያዙ ልቀቁኝ አትበል። በእኔ ሁሉም ሰው ይፈርዳል። በአንተ የፈረደው እኮ እስከ ዛሬ የት ነህ ነው። እነሱ ሽማግሌ ካላኩ በኋላ ከዚህ ደረጃ ካደረሱ በኋላ አንተ መጥተህ የምትበጠብጠው ምንድን ነው? ተመልካችም እኮ ሁሉም እኮ በአንተ የፈረደው እኮ ዝም ብሎ አይደለም ዳኒ ማለት ነው። እንዲሁ ምንም ያህል እንኳ እውነታ ቢኖርህ ሽማግሌ ካበላኩ በፊት፣ ቀለበት ካመታሰሩ በፊት፣ ቤተሰብ ጋር ካመድረሱ በፊት መምጣት ትችላለህ ነው የተመልካች መልስ ይሄ ነው። እና የእውነትም ፍቅረኛ ልትሆን ትችላለች። አንተ ጋር እውነት ሊኖር ይችላል፣ ወይም ደግሞ ሩታ ጋር እውነት ሊኖር ይችላል። የትኛው ጋር እውነት እንዳለ እንግዲህ እናንተ ናችሁ የምታውቁት፣ ሁለታችሁ ሩታና እናንተ ናችሁ የምታውቁት ማለት ነው። ግን ደግሞ ሰው እየወቀሰክ ያለው እስከ ዛሬ የት ነበርክ ነው። የሰውን ትዳር አሁን በትዳር ላይ መበጥበጡ ምን ይሉታል? ምን ትርጉም አለው ማለት ነው። እሷ አንቺ ደስተኛ አይደለሽም፣ እየዋሸሽ ነው፣ ደስተኛ አይደለሽም ነው ያንተ የሩታ ልብ በአንተ ልብ ውስጥ ነው እንዲህ ያለው። ይህ ታየህ ደስተኛ ትሁን፣ ደስተኛማ ብትሆን ነው ይሄን ያህል ሺህ ተከታይ የኖራት፣ ይሄን ያህል ተመልካች የኖራት። እና በጣም ተበሳይቷል ማለት ነው አብርሽ። አብርሽ ብትረጋጋ መልካም ነው። በእርግጥ ነገሩ ያናድዳል። አንድ ሰው ህይወት መጥቶ በነገራችን ላይ የሚፋቀር ሰው የሚበጠብጠው አይጠፋም ማለት ነው። እና አብርሽ ተረጋጋ፣ ወደ ቀልብ ተመለስ ነው የምንለው። የምር ወደ ቀልብ ተመለስ፣ ተመለስ፣ አይዞህ። ያው በአብርሽ በነገራችን ላይ አይፈረድም። ቆም ብሎ ማሰብ አለበት ብለን ሁላችንም ለዚህ ቀላል ነገር ብለን ነበር። ግን እንደዚህ ደግሞ እውነት አለኝ እያለ እንደዚህ ሲበጠብጠው አይፈረድበትም። በአብርሽ ትዕግስቱን ይስጥ ነው የምንለው አብርሽ ማለት ነው። ሩታዬ ደግሞ ላለፈ ህይወትሽ እውነት ካለ አውጪው ዘርግፊው። እንግዲህ ምንድን ነው እንዴ? ለምን ተሳቀሽ ትኖሪያለሽ? እውነቱን ተናገሪ። እውነቱን ተናግረሽ እንግዲህ ትዳርሽን እንትን በይ አዲኒ ነው የምለው። መቼም አብርሽ ላለፈ ህይወትሽ ይቅርታ እንደሚያደርግልሽ ትቶሽ እንደማይሄድ ተስፋ እናደርጋለን አይደል እንዴ? ያለፈ ህይወት ነው፣ ሊያናድደው ይችላል። ያው ግን አንድ ሰው አምናችሁት እንትን ሲል አንዴ ካካዳችሁት ሁሌ የማይታመን ነው የሚመስለውና ለማንኛውም እንደው በትዳር መሀል ላይ መዋሻሸት መደባበቅ ባይኖር ጥሩ ነው። አንዴ ልብ ከተሰበረ ለመጠገን በጣም ከባድ ነውና ለወጣቶቹም ተማሩ ማለት ነው። እና መደባበቅ አስፈላጊ አይደለም። በቃ ያለፈ ህይወት ካላችሁ በግልጥ ተናግራችሁ ግቡ ማለት ነው። ምክንያቱም አንዴ ልብ ከተሰበረ እንደሚዋሽሽ ከአንዴ ከዋሽሽ ሁሌ እንደሚዋሽሽ ነው። በቃ ሁሌ አሁን ኮሽ ባለ ቁጥር አሁን ይዋሸኛል ነው የምትይውና ሴቶችዬ ግልጽ አድርጋችሁ ግቡ ማለት ነው። ወንዶቹም እንደዛው እና ዳኒ ጋ እኮ እንደው ቦምብ ያለ ነው ያስመሰለው ማለት ነው። አለኝ አወጣዋለሁ፣ ታፍሩበታላችሁ። እኛ ምን ተመልካች ምን ብሎ ነው የሚያፍረው ማለት ነው? የሆነ ነገር ቢኖራችሁ እውነትም ቢኖርህም እስከ ዛሬ የት ነው እኮ የት ነህ ዳኒ? እስከ ዛሬ የት ነህ ያለኸው? አንድ አመት ሙሉ ምን ትሰራለህ? ዛሬ ነው እንዴ ካንቅፍህ የነቃኸው ዳኒ ማለት ነው። ኧረ እባክህ ዛሬ ነው የነቃኸው? ዛሬ ህይወታቸው ሲሰምር አይ አይ ፈጣሪ ሆይ እንደው ክፉ አታናግረን፣ እንደው በስ ክፉ አታናግረን። ለማንኛውም comment አድርጉ፣ ሀሳብ አስተያየት ካላችሁ comment አድርጉ ማለት ነው። ታርቀው ማየት እንፈልጋለን አብርሽና ሩታ። አዎ እንዴ እና ረህሙ የተቻለውን አድርጎ ነበር እንግዲህ አልተሳካለትም ማለት ነው። መደባደብ ብቻ ነው የቀራቸው። እንደው አለመቦከሱ ግንባሩን ሳይለው ራሱ አብርሽ ስተብሩ ለማያያዝ ሆነ የኔ ነገር እና ለማንኛውም ሰላም ሁኑልኝ።